አጋጠምከኝ ድንግል። አቤት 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 ቂል አደረገችኝ ጮሌውን ሰውዬ። እከተላት ጀመር የኔን ጉዳይ ጥዬ። አቤት አቤት ምን እንዳረገችኝ እኔ ምን አውቃለሁ። አቤት አቤት ና ብላኝ ና ብላኝ ተከትያታለሁ። አቤት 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 አቤት።
ስማችን የልመና ለማኝ መዝገብ ውስጥ dictionary ውስጥ እስኪገባ ድረስ ያዋረድን ነገር ምንድን ነው? ይሄ የ27 ዓመት ችግር ብቻ ነው? ይሄ ህገ መንግስቱ ብቻ ያመጣው ችግር ነው? No, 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 no። ራሳችንን ነካ። ህገ መንግስቱ ጉድለት አለው አለው። ህገ መንግስቱ ቢሻሻል በሚችልበት መንገድ ይሻሻል። ልክ ነው፣ ይሻሻል። ቁርአን አይደለም፣ መጽሐፍ ቅዱስ አይደለም። ነገር ግን ችግራችንን ከደበቅን
እንዴት ካለችው ጋር አጋጠምከኝ ድንግል።
የኢትዮጵያ ሕዝብ ለዘመናት ለሺህ ትውልዶች አብሮ ኖሯል። እዚህ መሬት ላይ የህዝብ ለህዝብ ግጭት ኖሮን አያውቅም። ስርዓቶቹ ግን ችግር ነበራቸው። ስርዓቶቹ አንዱን ህዝብ ወይም ሁሉንም ህዝብ እንደ ህዝብ በሚያመቻቸው የፖለቲካ ሞዴል ጨቁነዋል፣ በዝብዘዋል፣ ለመገልበጣቸው ምክንያት ሆኗል። በ6000 ዘመን ታሪካችንም ሆነ በ3000 ዘመን ታሪኩን ምንም ያህል ወደኋላ ብንገፋው በምዕራብ አሁን የምናየው ዲሞክራሲያዊ ምርጫ በኢትዮጵያ ምድር ተደርጎ አያውቅም። የስርዓቶች ለውጥ ሲደረግ የነበረው በመገዳደል፣ አንዱ አንዱን በማጥፋት የታሪክ continuity እንድናጣ ጭምር የተደረግንበት ሁኔታ ነው ያለው። እነኚህን ሰዎች ጠቅላይ ሚኒስትር አብይን ጨምሮ ፕሬዚደንት ለማን፣ ፕሬዚደንት ገዱን እግዚአብሔር ለዚያ ሀገር ባይሰጥስ ይህ ሀገር ሊፈርስ የደረሰበት ሁኔታ አልነበረም? ለምንድን ነው እነኚህን ሰዎች የማናከብረው? ለምንድን ነው የማንደግፋቸው? ለምንድን ነው አብረናቸው የማንሰራው? በጓዳ ያስቀመጥነው መሪዎች አሉ። ምን ሚስጥር አለ? ውጭ ያሉትን ተቃዋሚዎች አታውቁም? አገር ውስጥ ያለውን ፖለቲካ መሪዎች አታውቁም? ያዋጣናል ወይ እንደ ህዝብ እንደ ሀገር? እኛ እስከዚህ ሸፋፍነን ብንነግራችሁ ምን ዋጋ አለው? ለማና
ለማይችል አይሰጠው ላይጠግን አይሰብረው አታምጣብኝ ስለው አምጥቶ ከምረው።
ያለምንም ድርጅት ኋላ ፕሬዚደንት ለማና ጠቅላይ ሚኒስትር አብይ አመራር ሰጥተውት ቤተ መንግስት ደርሰውታል። የታገለው የኦሮሞ ህዝብ ነው። ይሄንን ከዳር እስከ ዳር የተንቀሳቀሰውን አንድ ድርጅት ነው ያንቀሳቀሰው አይደለም። አየ በኦሮሞ ፖለቲካ ውስጥ ሌላውም ህዝብ መረዳት ያለበት በዚህ area ላይ በተለይ በኦነግ ስም ሁሉም ለኦሮሞ የታገለ ህዝብ ኦነግ አባልም ሆነ አልሆነ እንደ መንፈስ እንደ አስተሳሰብ ኦነግ ይባል ነበር።
የሰማዩ ጌታ የምድሩ ባለቤት።
ከእነኚህ ነጥሎ አዲስ አበባን ከኦሮሚያ ነጥሎ ለመጀመሪያ ጊዜ ለብቻ ያቆመው የኢህአዴግ አስተዳደር ነው። ያም ደግሞ የተደረገው አዲስ አበባን ለመጥቀም ሳይሆን፣ የአዲስ አበባ ህዝብን ለመጥቀም ሳይሆን የኦሮሞ ህዝብን ለመጉዳት፣ የኦሮሞ ህዝብን ከተማ አልባ ለማድረግ፣ በአዲስ አበባ ህዝብና በኦሮሚያ ህዝብ መካከል ወይም በኦሮሞ ህዝብ መካከል ክፍተት ለመፍጠር፣ ጠላትነትን ለመፍጠር ኢህአዴግ የሰራው ደባ ነው።
እንዴት ካለችው ጋር አጋጠምከኝ ድንግል።
አቤት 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 አቤት
በውጥን በውጥን ጀምራ ተወች።
አስደገመች።
መንግስት ተቋማት ሙሉ ለሙሉ በተለይ ላለፉት 120 130 ዓመታት አንድ ቋንቋ በአማርኛ ቋንቋ ላይ የተመሰረተ አማርኛ ተናጋሪዎች ባህልና እንደዚሁም ደግሞ በአማርኛ ተናጋሪዎች ታሪክ ላይ የተመሰረተ በእምነትም ቢሆን በአንድ የኦርቶዶክስ ሃይማኖትን center ያደረገ የመንግስት መዋቅር ነበር። ከዛሬ 120 ዓመት አካባቢ ጀምሮ አንድ ሀገር ሊገነባ ሲሞከር የነበረው ያ ሁኔታ ምን አድርጓል? 70% የሚሆነውን የኢትዮጵያን ሕዝብ አያጠቃልልም አማርኛ ቋንቋ። ምክንያቱም አማርኛ አሁን እንግዲህ ከ120 ዓመት ስራ ላይ ከዋለ በኋላ እንኳን የሚነገረው 29% የኢትዮጵያ ሕዝብ ብቻ ነው። ይህ ማለት ኢትዮጵያ የቆመችበት መሰረቱ ጠባብ ነበር ማለት ነው። አንድ ቋንቋ ያ ቋንቋ አናሳ ቋንቋ pick ሲደረግ እሱን እዛ ላይ የ state institution የመንግስት ተቋማት ሲገነቡ፣ የሃይማኖት ተቋማት እዛ ቋንቋ ላይ ሲገነቡ፣ የባህል ተቋማት እዛ ቋንቋ ላይ ሲገነቡ 70% የሚሆነውን የሀገሪቷን ሕዝብ ባለማቀፉ ያ 70% የሚሆነው ከዚህም ውስጥ ደግሞ በአብዛኛው እንግዲህ አሁን ያለው የህወሀት የምንለው አሁን ስልጣን ላይ ያሉት ያንን የትግርኛ ተናጋሪዎችን መብት ለማስከበር የዛሬ 40 ዓመት አካባቢ በፊት ተደራጅተው አሁን ስልጣን የያዙበት ሁኔታ ነው ያለው። የኦሮሞውም ቡድን እንደዚሁ ነው። ኦሮምኛ ወደ 40% በሚደርሰው የኢትዮጵያ ሕዝብ የሚነገር ቋንቋ ነው። ያ ሕዝብ በእነኚህ ተቋማት በኢትዮጵያ ውስጥ ራሱን፣ ታሪኩን፣ ባህሉን፣ ማንነቱን ማየት ባለመቻሉ ያ ማንነቱ suppress በመደረጉ፣ በመጨቆኑ፣ በመገፋቱ ከ institution ኦቹ ከተቋማቱ assimilate ተደርጎ በትምህርት በኩል ወደ አማርኛ ተናጋሪነት ከመጣው ኦሮሞ በስተቀር ሌላው exclude ተደርጎ የነበረበት ሁኔታ ስለነበረ ያንን መብቱን ህዝቡ ለማስከበር ሲመጣ የፖለቲካ ማንነት ፖለቲካ ኢትዮጵያ ውስጥ ገባ እንላለን።
እንዴት ካለችው ጋር አጋጠምከኝ ድንገት።
መጀመሪያ ላይ እንዳነሳሁት አማርኛን የሚናገር ህዝብ ብቻ ነው። ይሄ ደግሞ 29% ብቻ ነው ከሀገር።
ለማይችል አይሰጠው ላይጠግን አይሰብረው አታምጣብኝ ስለው አምጥቶ ከምረው።
እኔ እንግዲህ ከብት ጠብቄ ነው ያደግኩትና እዚህ ጋር ለምን አንድ ቦታ መቆም አልችልም፣ ዱላ ይዞ መሄድ ነው እና ለምን ትላልቆቹ እያሉ አስቀደማችሁኝ ብዬ አቶ ብርሃንን ስጠይቀው ዘመኑ የኦሮሞ ነው አሉኝ። ስለዚህ ገዳው የኛ ነው።
ለማይችል አይሰጠው ላይጠግን አይሰብረው አታምጣብኝ ስለው አምጥቶ ከምረው።
የአድዋ ድል የኢትዮጵያ ሕዝብ የጋራ ቤቱን ላለማስነጠቅ የጋራ ቤቱን የራሱን አጥንት የራሱን ደም መስዋዕት አድርጎ የሰራበት የአንድነታችን ምሳሌ ነው። እዚህ ላይ ጥርጣሬ ማወላወል ውስጣችን ሊገባ አይገባም።
የሰማዩ ጌታ የምድሩ ባለቤት እንዴት ካለችው ጋር አጋጠምከኝ ድንገት። ቂል አደረገችኝ ጮሌውን ሰውዬ እከተላት ጀመር የኔን ጉዳይ ጥዬ ምን እንዳረገችኝ እኔ ምን አውቃለሁ?
የኦሮሞ ህዝብ ትግል ግብ ደርሷል፣ ግብ አልደረሰም ብለው ማወናበድ ማቆም አለባቸው። አንድ። ሁለተኛ፣ ከዚህ በኋላ የሚጥሉት ጨቋኝ ስርዓት በኢትዮጵያ የለም። ስለዚህ ለጭቆና ስርዓት ለመጣል ነው የምንታገለው የሚለው አላማቸው የለም። አሁን ግን አሁን ከደረሰበት በኋላ ሌላ ትጥቅ ትግል ውስጥ እከታለሁ ብሎ የሚያታግለው ቡድን የኦሮሞ ህዝብ ጉዳይ አይደለም። እነ ታደሰ ብሩ የሞቱለት፣ እነ ኤለሞ ቅልጡ የሞቱለት፣ እነ ሀጂ አደም ሳዶ የሞቱለት፣ እነ ክንፈ ሚካኤል እንዴሳ የሞቱለት፣ እነ ማሞ መዘምር የሞቱለት፣ ቆጥረ ማትጨርሳቸው መሪዎች የሞቱለት cause ግቡን መቷል።
እንዴት ካለችው ጋር አጋጠምከኝ ድንገት።
ከህወሓት ስልጣን ከያዘ ወዲህ እኛም ውጭ ጉዳይ ያለን ያለው ነገርና ከዚያም የለቀቅንበት አንደኛው ምክንያት ይሄ ነውና ህዝብን በብሔር ከፍሎ በፖለቲካ አስተሳሰብ ከፍሎ ጠላትና ወዳጅ ብሎ define ያደረገ መንግስት ስለሆነ ይሄንን የጥል ግድግዳ ጠቅላይ ሚኒስትር አብይ እዚህ ሲመጡ መሻር አለባቸው።
እንዴት ካለችው ጋር አጋጠምከኝ ድንገት።
ስለዚህ አድዋ ድል living ድል ነው። በህይወት ያለ፣ በህይወት ዛሬ experience የምናደርገው ድል ነው። ኢትዮጵያን ስናይ አድዋ ነው የምናየው። ለምንድን ነው? የኢትዮጵያ የዛሬዋ ድንበር ዓለም አቀፋዊ እውቅና አግኝቶ የተሰመረው ከአድዋ ድል የተነሳ ነው። የአዲስ አበባ አስተዳደር የኦሮሞ ህዝብ ከመጀመሪያውም ጀምሮ ይህንን ሲቃወም ነበር። አዲስ አበባ በኦሮሚያ ስር ትተዳደር የሚል የጸና የባለቤትነትም የሀገር ባለቤትነትም የህዝብ ትስስርም ይሄ የመሬቱም ህዝቡም ከኦሮሞ ህዝብ ጋር የኖረ የኢትዮጵያ ህዝብ ነው። የኦሮሞ ህዝብ የኢትዮጵያ ህዝብ ነው። ክፍፍል መኖር ያልነበረበትን ነገር ነው ኢህአዴግ ያደረገው። የትልቅ የህግና የፖሊሲ ስህተት ነበር። ምክንያቱም አዲስ አበባ ውስጥ አማርኛ ተናጋሪ ይበዛል ወይም ጉራግኛ ተናጋሪ ይበዛል ከተባለ ኦሮሚያ ውስጥ አማርኛ ተናጋሪ የማይኖርበት የኦሮሚያ ክልል የለም።
ለማይችል አይሰጠው፣ ላይጠግን አይሰብረው፣ አታምጣብኝ ስለው አምጥቶ ከምረው። አቤት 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 እንደ ቄስ አለቃ እንደ መሪ ጌታ ወድገን ጀምራለች አቡን ተጠግታ።
የኢትዮጵያ ተቋማት፣ የመንግስት ተቋማት፣ የሃይማኖት ተቋማት፣ የባህል ተቋማት፣ የኢኮኖሚ ተቋማት የሚያገለግሉት ይሄንን አማርኛ የሚናገረውን ብቻ ነው የሚያደራጁት፣ አገልግሎት የሚሰጡት፣ የሚቀጥሩት፣ ስራ የሚያስይዙት፣ ጥቅሙን የሚያስከብሩት የዚህም ብቻ ነው። 70% የሚሆነው ሰፊውን የኦሮሞን ህዝብን እዛ ውስጥ አካተ ማለት ነው። 70% የሚሆነው የኢትዮጵያ ህዝብ ግን ከእነኚህ ተቋማት ተገለው ነው ያሉት። በብሔራዊ ደረጃ ራሳቸውን የሚጠሩ የትኞቹን የመንግስት ተቋማትን ጠቅሻለሁ። የፖለቲካ ድርጅቶችን እንኳን ብትወስድ የስራ ቋንቋቸው አማርኛ ብቻ ነው። የሚሰበስቡትም አማርኛ ተናጋሪም ብቻ ነው። አባል የሚያረጉትም ከሌላም ብሔር ከመጣ ከኦሮሞም እነዛ ውስጥ ሊደባለቅ ይችላል፣ ወይም ከጉራጌም እዛ ውስጥ ሊደባለቅ ይችላል። አማርኛ ተናጋሪ ሆኖ የሚሰበስቡትም የሚያደራጁትም የሚገነቡትም ይህንኑ አማርኛ ተናጋሪ ብቻ ነው። ሌላ
የሰማዩ ጌታ የምድሩ ባለቤት አቤት አቤት እንዴት ካለችው ጋር አጋጠምከኝ ድንገት? አቤት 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 አቤት። ቂል አደረገችኝ ጮሌውን ሰውዬ። አቤት አቤት። እከተላት ጀመር የኔን ጉዳይ ጥዬ። አቤት አቤት። ምን እንዳረገችኝ እኔ ምን አውቃለሁ? አቤት አቤት። ና ብላኝ ና ብላኝ ተከትያታለሁ። አቤት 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 አቤት።
አስተዳደሩ ለኦሮሚያ ተጠሪ መሆን አለበት። ያ በሂደት መልስ ማግኘት ያለበት ጉዳይ ነው። የአዲስ አበባ ከተማ የኦሮሚያ ውስጥ ያለ የኦሮሚያ ዋና ከተማ፣ የኢትዮጵያ ዋና ከተማ፣ ከዚያም አልፎ በርካታ ዓለም አቀፍ ድርጅቶች እና diplomatic corps ኦች ከ120 በላይ የሆኑ ሀገሮች እዛ ኤምባሲ ያለባቸው ቦታ ነው። ስለዚህ ይሄንን ከተማ እንዲያድግ፣ diverse ሆኖ የሁሉም ከተማ ሆኖ እንዲያድግ፣ አስተዳደራዊ ተጠሪነቱ ግን ልክ እንደ ሌሎች የኦሮሚያ ከተሞች፣ ሌሎች የኦሮሚያ ከተሞች ውስጥ አዳማ ውስጥ የማይኖር ብሔር ብሔረሰብ አለ እንዴ? አሰላ የማይኖር ብሔር ብሔረሰብ አለ እንዴ? ሀረር ወይም ድሬዳዋ የማይኖር አለ እንዴ? ጅማ የማይኖር አለ እንዴ? ልክ እንደ ሌላ ሁሉ እነኚህ ከተሞች በኦሮሚያ ስር ተጠሪ መሆን አለበት የሚለው የአስተዳደር ጥያቄ ነው።
ለማይችል አይሰጠው፣ ላይጠግን አይሰብረው፣ አታምጣብኝ ስለው አምጥቶ ከምረው። አቤት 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 አቤት።
አዲስ አበባም ዙሪያም ያለ በየሀገሩ ያለ ኦሮሞ እኔ ፖለቲካ አያገባኝም፣ እኔ እዚህ ውስጥ የለውም። ይሄ የተፈናቀለው 1 ሚሊዮን ህዝብ ፖለቲካ ውስጥ የነበረ ህዝብ አይደለም። ከሱማሌ ክልል ቤት ንብረቱን ተነጥቆ የወጣው ህዝብ ፖለቲካ ውስጥ የነበረ ህዝብ አይደለም። ፖለቲካ ምን እንደሆነም አያውቅም። ኦሮሞ በመሆኑ ህዝቡን ለማጥቃት የሚፈልጉ ጠላቶች የሰሩ ደባ ነው። ጠላትን ደግሞ ተዘጋጅተህ organized ሆነህ ትከላከላለህ እንጂ ስለለመንከው አይመለስም። ጠላት ልመና አያውቅም። ልመናም ቢያውቅ ደጉንና ቅኑን የሐረር ህዝብ እንደዚህ ባልጨረሱ ነበር።
አቤት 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 አቤት። የሰማዩ ጌታ የምድሩ ባለቤት፣ አቤት አቤት።
ለማና
እንዴት ካለችው ጋር አጋጠምከኝ ድንገት? አቤት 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 አቤት።